ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን ከረማችሁ? በአዲስ ስራ ተገናኝተናል። ስለተገናኘንም በጣም ነው ደስ ያለኝ። ዛሬ ይዤላችሁ የመጣሁት ያው ስለ እርግዝና ከመጀመሪያ ወር ጀምረን በእያንዳንዱ ወር ላይ የሚሰማሽን ስሜቶች እንዲሁም ደግሞ መፍትሄ የሚሆኑ ነገሮችን እያነሳን ዛሬ ስምንተኛው የእርግዝናሽ ወር ላይ ደርሰናል። በዚህ ወር ምን አይነት ሁኔታዎች አሉ የሚለውን እንዲሁም በዚህ ወር ላይ የልጅሽ ሁኔታስ ምን ይመስላል የሚለውን በሰፊው እንመለከታለን። ያው ይህን መረጃ መከታተላችሁ ለራሳችሁ እንዲሁም ደግሞ ለሌሎችም ለመምከር ይጠቅማልና የቻናሌ ቤተሰብ በመሆን የምለቀውን ቪዲዮ በሙሉ ብትከታተሉልኝ በጣም ነው ደስ የሚለኝ። እንደተለመደው ደግሞ ስራዬን እያያችሁ like፣ share፣ comment ማድረጋችሁን አታቋርጡ። እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቱን በመጫን all የምትለውን ስትጫኑ የምሰራው ቪዲዮ በጠቅላላ ወደ እናንተ እንዲደርስ ያደርጋልና ይህንንም ማድረግም አትርሱ። ለዛሬው እስከ ፕሮግራሜ መጨረሻ ድረስ አብራችሁን ቆዩ። ዛሬ ስምንተኛ ወር ማለትም ከ32ኛ እስከ 35ኛ ሳምንት የሚኖረውን ሁኔታ ነው የምንመለከተው። በዚህ ወቅት ልጅሽን ለመውለድ በጉጉት የምትጠብቂው ቀን መቃረቡ የደስታ ስሜት ይፈጥርልሻል። አንቺና ባለቤትሽም በተለይ ይህ የመጀመሪያ ልጃችሁ ከሆነ ደግሞ ፍርሃትና ጭንቀት ሊሰማችሁ ይችላል። ግን ይህን ስሜታችሁን ከጓደኞቻችሁ፣ ከሌሎች የቤተሰብ አባል ጋር መወያየታችሁ ሁሉም ሰው ለመጀመሪያ ጊዜ ልጅ ሊወልድ ሲል የሚያጋጥመው ስሜት መሆኑን ታውቃላችሁ። ይሄ መሆኑ ደግሞ እንድትረጋጉ ያደርጋችኋል። ታዲያ በዚህ ወር ምርመራሽ ምን ያጋጥምሻል ወይስ ምን አይነት ምርመራዎችን ልታደርጊ ትችያለሽ የሚለውን ደግሞ እንመልከት። በዚህ ወር ላይ ልታደርጊያቸው የምትችይው ሕክምና ማለትም ከ32ኛ የእርግዝና ሳምንት በኋላ ሐኪምሽ ለአንቺና ለልጅሽ የቅርብ ክትትል ለማድረግ በየ2 ሳምንቱ ምርመራ እንድታደርጊ ሊጠይቅሽ ይችላል። በዚህ የምርመራ ወቅት ሐኪምሽ ከታች የተጠቀሱትን ሕክምናዎች ሊያዝልሽ ይችላል። ግን ምንድነው ልክ እንደ ሐኪምሽ የሕክምና አሰጣጥ ግን የተለያዩ ለውጦች ሊኖሩ ይችላሉ። ግን በአብዛኛው ሊኖር የሚችለውን የምርመራ አይነት እጠቅስልሻለሁ። በአንደኛ ደረጃ የምርመራው ሊኖር የሚችለው የሰውነት ክብደት መጠንና የደም ግፊት ልኬት ሊኖር ይችላል። እንዲሁም የስኳርና የፕሮቲን መጠን ለማወቅ ደግሞ የሚደረግ የሽንት ምርመራም ያጋጥምሻል። የጽንሱ የልብ ምትም ምርመራ ይኖርሻል። እንዲሁም የማህፀን የላይኛው ክፍል ቁመት ልኬት፣ የጽንሱ መጠንና አቀማመጥ፣ ሌላው እብጠት መኖሩን ለማወቅ እግሮችና እጆችሽ ላይ ምርመራ፣ እንዲሁም ደግሞ የስሮች መግተርተርን በተመለከተ ደግሞ በእግሮች ላይ የሚደረግ ምርመራም ሊኖር ይችላል። በመጨረሻ ደግሞ አንቺ ልትወያይባቸው የምትፈልጊያቸው ወይም ደግሞ አዲስ ስሜት እየተሰማሽ ካለ ያንን ለሐኪምሽ ታማክሪውና የሚያዝልሽ የሕክምና ሁኔታዎች ሊኖሩ ይችላሉ። ቀጥሎ ደግሞ የምንመለከተው በዚህ በስምንተኛ ወር የእርግዝና ወቅትሽ ላይ የልጅሽ ሁኔታ ምን ይመስላል የሚለውን እስቲ እንመልከት። በ34ኛው የእርግዝና ሳምንት አካባቢ የላይኛው ማህፀንሽ ክፍል ከዳሌ አጥንት 4 ሴንቲሜትር ያህል ከፍ ብሎ ይቀመጣል። የጽንሱ ቁመትም ከ18 እስከ 20 ኢንች ይደርሳል። የልጅሽም ክብደት ከ2.3 ኪሎ ግራም እስከ 2.7 ኪሎ ግራም ይደርሳል። በሰውነቱ ስብ መጠራቀም ስለጀመረ የተጨማደደ ቆዳ እየተስተካከለ ይሄዳል ማለት ነው። በእጆቹ አንጓዎችና በአንገቱ ዙሪያ ደግሞ መስመር መሰል ምልክቶች ይኖራሉ። ስለዚህ ልጅሽ የማህፀን ቤቱ እየጠበበው ስለመጣ ያው እንደ ቀድሞ በነፃነት አክሮባት መስራት አይችልም።
የሚሰማሽ ምት ልክ እንደ ቀድሞ ኃይለኛ አይሆንም ማለት ነው። ስለዚህ የምትሰሚው ልጅሽ ሲተጣጠፍና በትንሹ ሲንቀሳቀስ ነው ማለት ነው። ልክ እንደተወለዱ ህጻናት ደግሞ ጽንሱም ጥልቅ እንቅልፍ የሚተኛበት፣ ንቁ የሚሆንበት እንዲሁም በእንቅልፍና በንቃት መካከል የሚሆንበት ጊዜም ይኖረዋል ማለት ነው። የአንጎሉ እድገት ሁኔታ እስካለን በከፍተኛ ፍጥነት እየጨመረ ነው አሁን ያለው። ሳምባዎቹም ቢሆኑ በሚገባ የዳበሩ ሲሆን በዚህ ወቅት የሚወለዱ ልጆች ሙሉ በሙሉ ጤናማ ሆነው የመወለድ እድላቸውም ከፍተኛ ነው። አሁን ደግሞ የምንመለከተው በዚህ ወር ላይ ምን አይነት ስሜቶች ይሰማሻል የሚሉት ነው። አንዳንዶቹ ምልክቶች ከአለፈው ወር የቀጠለ ሊሆን ይችላል። ሌሎቹ ደግሞ አዲስ ሊሆኑ ይችላሉ። አንዳንዶቹ ደግሞ ያው ከመላመድሽ የተነሳ ላታስተዋያቸውም ትችያለሽ። ሌሎቹ ደግሞ ብዙም ያልተለመዱ ምልክቶች ሊያጋጥሙሽ ይችላሉ። ስለዚህ በዚህ ወር የሚሰማሽ ስሜት በተለያየ ወቅት ላይ ተሰምቶሽም ሊሆን ይችላል ማለት ነው። መጀመሪያ አካላዊ ለውጦች እስቲ እንመልከት። መደበኛ የሆነ የጽንስ እንቅስቃሴ መስማት ይኖራል። የሆድ ድርቀት መጨመር፣ ቃር፣ የምግብ አለመፈጨት፣ የጋዝ መብዛት፣ የሆድ መነፋት እንዲሁም ደግሞ አልፎ አልፎ የሚያጋጥም የራስ ምታት፣ ራስን የመሳት ስሜት፣ ራስን የማዞር ስሜት ሊኖር ይችላል። ሌላው ደግሞ የአፍንጫ መታፈንና አልፎ አልፎ ደግሞ ነስር፣ የጆሮ መደፈን፣ የድድ መድማት እነዚህ ነገሮችም ሊያጋጥሙ ይችላሉ። ሌላው ደግሞ የእግር መሸማቀቅ፣ የወገብ ህመም፣ በዳሌ ላይ ደግሞ የጫና ወይም ደግሞ የህመም መኖር ያጋጥማል። በቁርጭምጭሚትና በታችኛው የእግር ክፍል ላይ ደግሞ መጠነኛ እብጠት፣ አልፎ አልፎ ደግሞ እብጠቱ በእጆችና በፊት ላይም ሊያጋጥም ይችላል ማለት ነው። የትንፋሽ መቆራረጥም ያጋጥማል። ይሄ የሚከሰተው ያው ማህፀን ሳምባን በመግፋቱ የሚከሰት ሲሆን ልጁ ግን ወደ ታች መውረድ ሲጀምር ይሄ ችግር ሊቀንስልሽ ይችላል። የእንቅልፍ ችግርም በዚህ ወር ላይ ሊያጋጥም ይችላል። ሌላው የመጨረሻው ከጡት ጫፍ ፈሳሽ ሊኖር ይችላል ማለት ነው። ስለዚህ እነዚህ አካላዊ ለውጦች በዚህ ወር ላይ ሊኖሩ ይችላሉ። ይህን አካላዊ ለውጦች እንደዚህ ማወቅሽ እነዚህ ነገሮች ሲከሰቱ ያንቺ ብቻ ችግር እንዳልሆነ በዚህ ወር ላይ ሊያጋጥም እንደሚችል መረዳትሽ እንድትረጋጊ፣ ሌላ አላስፈላጊ ጭንቀት እንዳትጨነቂ ይረዳሻል። በመጨረሻ የምንመለከተው ደግሞ በዚህ ወር ላይ ስሜታዊ ለውጦችስ አሉ ወይ፣ ምንድን ናቸው የሚለውን እንመልከት። ስሜታዊ ለውጥ ምንድን ነው? እርግዝናው በቶሎ እንዲያበቃ መጓጓት ነው። ምክንያቱም 8 ወር ሙሉ በእርግዝና መቆየት በጣም የሚከብደው፣ ልክ ሊያልቅ ሲል ደግሞ በጣም የረዘመ አይነት ስሜት ስለሚሰማ ይሄ ስሜት ሊሰማሽ ይችላል። ሌላው የልጁ ጤንነት እንዲሁም ደግሞ ለምጥና ወሊድን በተመለከተ የሚኖር ፍርሃትም ሊኖር ይችላል። ሌላው ከመጀመሪያ ጀምሮ ስነግርሽ እንደነበረው የዝንጉነት መጨመርም በዚህ ጊዜ መርሳት ማለት ነው። ይሄ ሊያጋጥምሽ ይችላል። ሌላው በአራተኛ ደረጃ ደግሞ የእርግዝናው ጊዜ እያበቃ መሆኑ የሚፈጥረው ደስታና አብሮት ደግሞ መጠነኛ ጭንቀት ሊኖር ይችላል ማለት ነው። ስለዚህ በዚህ ወር ላይ ሊያጋጥምሽ የሚችል ስሜታዊ ለውጥ ይሄን ይመስላል ማለት ነው። በስምንተኛ ወርሽ ላይ የልጅሽ ሁኔታ እንዲሁም ደግሞ በዚህ ወር ላይ ልታደርጊ የሚችለው ሕክምና እንዲሁም ደግሞ አካላዊና ስሜታዊ ለውጦችን ለመመልከት ሞክረናል ማለት ነው። ውድ የቻናሌ ቤተሰቦች የዛሬውን በዚህ አበቃው። ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁኝ። ጊዜያችሁን ሰጥታችሁኝ እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በቀጣይ ደግሞ ክፍል 2ን ጥሩ አድርጌ አዘጋጅቼ እመጣለሁኝ። ያው ከእናንተ የሚጠበቀው ሁሌም እንደምነግራችሁ ስራዬን ካያችሁ በኋላ like፣ share፣ comment ማድረግ ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ይሁኑ። በቀጣይ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ቻው ቻው።